በአፍሪካ ቀንድ የምትገኝ የረጅም ዘመን የታሪክ ባለቤት የሆነችው ሀገራችን ኢትዮጵያ የባህር በር የሌላት ሀገር የሆነችው ከዛሬ 30 ዓመት በፊት በታሪክ አጋጣሚ ነበር። ከዚህ በኋላ ሀገሪቱ ለገቢና ለወጪ ንግዷ የትንሿን ጎረቤት ሀገር ጅቡቲን ወደብ በመጠቀም ላይ ትገኛለች። በዚህም ሀገሪቱ ማግኘት ያለባትን ጥቅም እንዳታገኝ ብሎም ለበርካታ ወጪዎች እንድትዳረግና በኢኮኖሚ ራሷን ችላ እንዳትቆምም አድርጓታል። ይህንን ተከትሎ በኢትዮጵያ ለረጅም ዓመት የወደብ ይገባኛል ጥያቄ ተዳፍኖ በመቅረቱ ሀገሪቱ በደካማ የኢኮኖሚ ስርዓት ውስጥ እንድታልፍ አስገድዷታል። ይሁን እንጂ ከሰሞኑ በአንካራ የተደረገው ስምምነት ኢትዮጵያውያንን ያነቃቃና የሀገሪቱን የወደፊት መጻኢ ተስፋ ያለመለመ ሆኗል። ኢትዮጵያ ያነሳችው የባህር በር ጥያቄ የህልውና እንጂ የቅንጦት አይደለም የሚሉት በአዲስ አበባ ዩኒቨርሲቲ የአፍሪካ ጥናትና ምርምር ተቋም መምህር ዶክተር መሐመድ ሀሰን አሁን የተገኘው ውጤት የኢትዮጵያን የጠነከረ ዲፕሎማሲ የሚያሳይ ነው ይላሉ።
አሁን አንካራ ላይ የተደረገው ስምምነት የዚህ ዲፕሎማሲ ጥረት ውጤት ነው። ይሄ ደግሞ ዝም ብሎ አልመጣም። ራሳቸው ቱርኮቹ ከሶማሌላንድ ከኛ ይበልጥ የ military ስምምነት ነበራቸው። ግን ቱርክ የቀጠናውን ፖለቲካ ትኩሳት ግምት ውስጥ በማስገባት ኢትዮጵያን የምታክል ሀገር ማነው ባህር በር ማግኘት አለባት ወደሚለው ግምጋሜ ስለደረሱ የማስታረቅ ሚና ነው የወሰዱት። የዚህ ዲፕሎማሲ ጥረት ውጤት ነው።
በአንካራ የተደረገው ስምምነት የኢትዮጵያን የባህር በር ጥያቄን ዓለም አቀፍ እውቅና የሰጠና የኢትዮጵያን ፍትሐዊነት መሻት ያረጋገጠ መሆኑንም አንስተዋል።
አንካራ ላይ የተደረገው ስምምነት እኛው ራሳችን በራሳችን ጥረት የሄድንበት መንገድ ውጤት ማምጣቱ ነው ትልቁ። ይሄ መንገድ ራሱ ብቻውን በቀጠናው ውስጥ ሰላምን ያሰፍናል። በዓለም አቀፍ ደረጃም የኢትዮጵያ እንደ ሀገር ታሪኳም በዲፕሎማሲዋም ወደ ሰላም የሚወስደውን መንገድ እያጠናከረች ስለመጣች ተሰሚነቷ የበለጠ ይጠናከራል እና ተጽዕኖ ፈጣሪነቷም እያደገ ይመጣል ብዬ አምናለሁ።
ኢትዮጵያ የባህር በር ከማጣቷ ጋር ተያይዞ ከነበራት ገናናነትና መድረስ ከነበረባት ዓለም አቀፍ ተሰሚነት ወደ ኋላ እንድትቀር አስገድዷታል የሚሉት ዶክተር መሐመድ ሀሰን ኢትዮጵያ ለባህር በር ጥያቄ የሄደችበት መንገድ የራሷን ብሔራዊ ጥቅም ከመመለስም ባሻገር የቀጠናውን ዘላቂ ሰላም የሚያረጋግጥ ስለመሆኑም አንስተዋል።
እስካሁን ድረስ እንግዲህ እንደምናየው ኢትዮጵያ ውስጥም አፍሪካ ቀንድም ሰላም ምንድነው ሰበብ እየተፈለገ እርስ በርሳችን ነው ጦርነት ያካሄድ ነው። ኤርትራ ውስጥ የተካሄደው ጦርነት ቀላል ብዙ ህዝብ ነው ያለቀው። ሁለት ጊዜ ከሶማሊያ ጋር ጦርነት አካሂደናል። አንድ በንጉሱ፣ አንድ በደርግ። ማት ህዝብ ነው ያለቀው። At least ከኢትዮጵያ አንጻር እንዳይቀጥል መደረጉና ወደ ሰላም መምጣቱ ለኢትዮጵያም ጥሩ ነው፣ ለቀጠናውም ለአህጉሩም ጥሩ ነው ብዬ አምናለሁ።
ለኢትዮጵያውያን የወደብ ጥያቄ ግዴታ እንጂ የምርጫ ጉዳይ አይደለም የሚሉት ምሁሩ ዜጎች የውስጥ ችግሮቻቸውን በመፍታትና በጋራ በመቆም ያልተገባውን የቀጠናውን እንቅስቃሴ መግታት የጋራ ኃላፊነታቸው ሊሆን ይገባልም ብለዋል።
ታሪካዊ ጠላቶቻችን እጃቸውን የሚሰበስቡት እና የሚሸነፉት ወይንም በቃን የሚሉት እኛ እየተጠናከርን ስንሄድ ብቻ ነው። እስካሁንም ድረስ የእኛ ድክመትን እየተጠቀሙ አጫረሱን እንጂ እኛም ከዛ ትምህርት ወስደን በጊዜ አቁመን ወደፊት መሄድ የምንችልበትን መንገድ ገና አሁን ነው የጀመርነው። እስካሁን ድረስ እኛ በከፈትንላቸው ቀዳዳ እየገቡ ሲያመሳቅሉን ሲያጋድሉን ነው የኖሩት። ቢያንስ ቢያንስ እኛ ይሄንን በር ዘግተን ራሳችን ሀገራችን ውስጥ ሰላምን መፍጠር ስንችል፣ በር ዘግተን እየተጠናከርን ስንመጣ እነሱ ወደ መሸነፍ፣ እኛ ወደ ድል አድራጊነት መንገድ እንደምንሄድ እኔ ጥርጥር የለኝም።